አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላሙ አለይኩም ወረሕመቱላሂ ወበረካቱህ። ይህ የአነሕው ልዋዲሕ ደርሳችን ነው። ኢንሻአላህ ይህ የ29ኛው ነው። የ29ኛው ውስጡ እንግዲህ ኢንሻአላህ ርዕሱ ውስጡ ብዙ አለው። እንግዲህ በየክፍሉ ነው የምንማረው ለየብቻቸው አድርገን ማለት ነው። ኢንሻአላህ አንድ ላይ ካደረግነው ስለሚበዛ ለየብቻው ነው የምናደርገው። የ29ኛው ምን ይላል? ነስቡል ሙዳሪዒ ቢአኒል ሙድመረቲ ነው የሚለው። ነስቡ መንሱብ ማድረግ ማለት ነው። ነስብ ማለት መንሱብ ማድረግ፣ አልሙዳሪዒ ፊዕል ሙዳሪዑን መንሱብ ማድረግ፣ ቢአን አን ተጠቅመን፣ አልሙድመረቲ አልሙድመራ ማለት የተደበቀች ማለት ነው። የተደበቀች በውስጥ አዋቂነት ማለት ነው። ስለዚህ ርዕሱ ምንድነው? ነስቡል ሙዳሪዕ ፊዕል ሙዳሪዕን መንሱብ ማድረግ። መንሱብ ደግሞ ምንድነው? ነስብ ማለት ፈትሐና የፈትሐ ምትኮች አይደለ? ለጊዜ ከረሳችሁት እንደ ፈትሐ ቁጠሩት። ስለዚህ ስለምንድነው የምንማረው? ነስቡ ፈትሐ ማድረግ፣ አልሙዳሪዕ ሙዳሪዕን ፈትሐ ማድረግ፣ ቢአን አንን ተጠቅመን፣ አልሙድመረቲ በውስጥ አዋቂነት አኗ አትታይም ግን አለች ብለህ ታስብና ፊዕል ሙዳሪዑ ምን ታደርገዋለህ? ፈትሐ ታደርገዋለህ ማለት ነው። እሺ ከዚህ በፊት ያው ፊዕል ሙዳሪዕ መንሱብ እንደሚሆን አይተናል። ፊዕል ሙዳሪዕ ለምሳሌ ፊት ለፊቱ ምንም ካልገባበት፣ ለምሳሌ የድሪቡ የሚለውን ፊዕል ብናየው ፊት ለፊቱ ምንም ካልገባበት ምን ይሆናል? ዶማ ነው የሚሆነው አይደለ? የድሪቡ ትላለህ። የድሪቡ ፊዕል ሙዳሪዕ ነው። ምን ይሆናል? መጨረሻው ዶማ ነው። ዶማ ደግሞ ምንድናት ብለናል? ረፍዕ ብለናል አይደለ? ለማቅለል ብዬ ነው ዶማ ረፍዕ ነው፣ ረፍዕ ዶማ ነው ብለው እንጂ ትክክለኛ የሆነ አተረጓጎም አይደለም። እሺ የድሪቡ አለ አይደለ? ከዛ ፊት ለፊቱ ለምሳሌ አንና የአን እህቶች አሉ አይደለ? እነሱ ሲገቡ ደግሞ የድሪቡ የነበረው ምን ይሆናል አለ? የድሪበ። የድሪቡ የነበረው ምን ይሆናል? የድሪበ ይሆናል። በፈትሐ ሆነ ማለት ነው። አን ፊት ለፊቱ ስለገባበት አን ወይ ደግሞ ለምሳሌ ለን እያለ ከይ አራት ናቸው የተወሰኑ አይተናል። ከነሱ ውስጥ አንዷ ማናት? አን፣ ለን፣ ከይ የሚሉ አሉ፣ ይቀጥላሉ። ሌሎችም አሉ። እነዚህ ምን ያደርጋሉ? ፊዕል ሙዳሪዕ መጨረሻውን ምን ያደርጉታል? ፈትሐ ያደርጉታል። አን የድሪበ፣ ለን የድሪበ፣ ከይ የድሪበ እያለ ፊዕል ሙዳሪዕ መጨረሻው ምን እናደረግነው? ፈትሐ ይሆናል ማለት ነው። ፈትሐ ማለት ምንድነው ብለናል? ነስብ ነው ብለናል አይደለም? እሺ ከዛ ደግሞ ሌላ ምን ብለናል? ከዚህ በፊት ስለ ፊዕል ሙዳሪዕ ስንማር ጀዝም የሚያደርጉ ነገሮች አሉ። የድሪቡ የነበረው ለምሳሌ ለም ፊት ለፊት ሲገባ የድሪቡ የነበረው ምን ይሆናል? ለም የድሪብ ይሆናል አይደለ? ለም የድሪብ። ስለዚህ ፊት ለፊቱ ፊዕል ሙዳሪዕ ለም ስለገባበት የድሪቡ የነበረው ለም የድሪብ በሱኩን ሆነ። ሱኩኑ ምንድነው ብለናል? ጀዝም ነው ብለናል። እሺ ስለዚህ ዛሬ የምንቀራው ምንድነው? ፊዕል ሙዳሪዑን መንሱብ እናደርገዋለን። በምን ነው ግን? ከዚህ በፊት አንን ፊት ለፊት እየታየች ነበር አይደለም? ለምሳሌ ቅድም እንዳልነው የድሪቡ የነበረው አን ፊት ለፊቱ ሲገባበት አን የድሪበ ይሆናል አይደለ? አሁን ግን ምን እያለ ነው? እዚህ ደርስ ላይ የምናየው አን ሳትኖር አለች ብለን በማሰብ ፊዕል ሙዳሪዑን ነስብ እናደርጋለን። ይሄንን ነው የምንማረው ማለት ነው። ይሄ ትምህርት ማለት ነው። አሁን አን አለች ብለን በማሰብ ፊዕል ሙዳሪዑን ፈትሐ የምናደርገው ነስብ የምናደርገው ስንት ቦታዎች ላይ ነው? ብዙ ቦታዎች ላይ ነው። ዛሬ የምናየው አንደኛውን ብቻ ነው። ይኸው አንደኛ ይልና ምን ይላል? ባዕደ ላም ተዕሊል ይላል። እሱን ነው መጀመሪያ የምናየው። ባዕደ ከኋላ ላሚ ላም አለች፣ ላም ማለት ነው። አተዕሊል ማለት የምክንያት ላም የምትባላለች። ከሷ በኋላ አን እንዳለች ትቆጠራለች ማለት ነው። አሁን ምንድነው ያለው እንግዲህ ምንቀራው ምንድነው ትልቁ ርዕሳችን እንግዲህ ለተከታታይ ከዚህ በኋላ ለተከታታይ አራት ወይ አምስት የሚሆኑ ደርሶች አሉ። እነሱን የምንማረው ምንን በተመለከተ ነው? አን የለችም ግን አን እንዳለች ተቆጥሮ ፊዕል ሙዳሪዕ መንሱብ የሚሆንበት ነው አይደለ? ስለዚህ ዛሬ አንደኛውን ነው የምንቀራው። እሱ ምንድነው የሚለው? ባዕደ ላም ተዕሊል ይላል። ባዕደ ላም ተዕሊል ማለት ላም አለች፣ ለምክንያት የምትመጣ ላም አለች። ለምክንያት የምትመጣ ላም አለች። ከሷ በኋላ አፎን ከሷ በኋላ ማለትም ከላሟ በኋላ ለምክንያት የመጣች ላም አለች። ከሷ በኋላ አን እንዳለች ታስቦ ፊዕል ሙዳሪዕ ምን ይሆናል ማለት ነው? መንሱብ ይሆናል ማለት ነው። እሺ በምሳሌ ስናየው ይገባችኋል ኢንሻአላህ። الأمثلة ምሳሌዎች ይላል። እሺ፣ ምን ይላል? አንደኛው جلست لأستريح፣ جلست ተቀመጥኩኝ፣ لأستريح ለማረፍ ብዬ። ሁለተኛው حضرت لأعود المريض፣ حضرت መጣሁኝ፣ لأعود ልጠይቅ፣ المريض በሽተኛውን ልጠይቅ። ሶስተኛው يجتهد ይታገላል፣ الطالب ተማሪው፣ لينجح ውጤት ለማምጣት ብሎ ውጤታማ ለመሆን። አራተኛው بنيت ገነባሁ፣ بيتا ቤትን፣ لأسكن فيه ልኖርበት ቤት ገነባሁ ይላል። አሁን እነዚህ እንያቸው። አሁን جلست لأستريح ይላል። جلست ተቀመጥኩኝ። ከዛ ለምን لأستريح። አሁን لام التعليل ብለን የለ? ከ لام التعليل በኋላ ለምክንያት የመጣች ላም አለች። ከሷ በኋላ ያለው فعل مضارع ሙዳሪዑ መንሱብ ይሆናል ወይ ፈትሐ ይሆናል፣ መጨረሻው ማለት ነው። ፈትሐ ይሆናል أن አለች በማለት። አሁን እዩ፣ جلست لأستريح፣ أستريح فعل مضارع ነው አይደለም? استراح يستريح አይደለም? أستريح مضارع ነበረ፣ ላሟ መጣች አይደል? لأستريح። ስለዚህ በፊት ለፊት በመሃል ላይ ማን አለች ማለት ነው? أن አለች ብለን እናስብና أستريح የነበረው ምን አደረግ ነው? أستريح በፈትሐ አደረግ ነው። እዚሁ ፊት ለፊቱ እኔ ቪዲዮ ላይ እንደምታዩት ጽፎታል أن ን አድርጎ። እናንተ ኪታባችሁ ላይ ሌላ አንድ የሚል ቁጥር አለ። ቀጣዩን እዩት። جلست لأن أستريح ብሎ ጽፎታል። ይኸው جلست ተቀመጥኩ፣ لأن أستريح أن ን ግልጽ አድርጎ አመጣት። አያችሁ አይደለ? ስለዚህ ምን እያላችሁ ነው አሁን ትምህርቱ? لام التعليل ለምክንያት የመጣች ላም ከሷ በኋላ أن ን አለች ብሎ በማሰብ ባትታይም ስላለች ማለት ነው። ብትወድቅም ስላለች فعل مضارع የምናደርግ ነው መንሱብ አረግ ነው ነስባል። ስለዚህ فعل مضارع ኡን أستريح የሚለው ነስብ የሆነው ወይ ፈትሐ የሆነው በምን ምክንያት ነው? أن በ أن ምክንያት ነው ማለት ነው። أن እቺ በውስጥ አዋቂነት እሱን ፈትሐ አደረገችው። እሺ፣ ቀጣይ ምሳሌ حضرت لأعود المريض። لأعود የሚለው አሁን ለምሳሌ ላም አለች አይደለም? لأعود ለምክንያት አይደል የመጣችው? حضرت መጣሁ ለምን? لأعود المريض በሽተኛውን ልጠይቅ። حضرت መጣሁ ለመረበሽ መጣሁ ሊል ይችላል አይደለ? ስለዚህ حضرت ላሟ ለምክንያት ስለሆነ የመጣችው እቺ ለምክንያት የመጣችው ላም በውስጧ ማን ጋራት ማለት ነው? أن እቺ መንሱብ የምታደርገው أن ማለት ነው። ይኸው ፊት ለፊቱ እዛው ጽፎታል። حضرت لأن أعود المريض አለ። أن ን ግልጽ አድርጎ መጣት። ሶስተኛው ምሳሌ يجتهد ይታገላል፣ الطالب ጣሊቡ እኮ ይታገላል። እሺ عفوا፣ يجتهد ይታገላል፣ الطالب ተማሪው፣ لينجح ውጤት ለማምጣት። ስለዚህ በዚህ ምሳሌው ራሱ ስታዩት ምሳሌዎቹ ራሳቸው አደብ ናቸው። ብዙ ጊዜ አረብኛ ቋንቋ ትምህርት ላይ ምሳሌ የሚያመጡት አደብ ጋር የተያያዘ ስነ ስርዓትን ያስተምራል አይደለ? ስለዚህ ተማሪ ውጤት ለማምጣት ምን ማድረግ አለበት? መታገል አለበት። ዝም ብሎ አይመጣም። መሬት ላይ ተቀምጠህ አልጋ ላይ ተኝተህ ውጤት አይመጣም። ልፋት ያስፈልገዋል። يجتهد ይታገላል፣ الطالب لينجح አይደለ? ስለዚህ لينجح ተማሪው ይታገላል። ለምን? لينجح ውጤት ለማምጣት ምክንያታዊ ናት ላሙ አይደለ? ለምክንያት ነው የመጣችው። ይኸው ሶስተኛው أن ግልጹን አመጣ። ምን አለ? يجتهد الطالب لأن ينجح። አያችሁ አይደል? أن በውስጥ አዋቂነት አለች ማለት ነው። يجتهد الطالب لينجح የነበረው። አራተኛው ምሳሌያችን ምን ይላል? بنيت بيتا لأسكن فيه። بنيت بيتا ቤት ገነባሁኝ፣ لأسكن فيه ላሙ አያችኋት አይደለ? ቤት ገነባሁ ለምን? لأسكن فيه። ይኸው ፊት ለፊቱ ምን አለ? بنيت بيتا لأن أسكن فيه። ገባችሁ አይደለ? ስለዚህ ላሟ لام التعليل ስትመጣ أن በውስጥ አዋቂነት አለች ብሎ በማሰብ فعل مضارع ምን ሆነ? መንሱብ ሆነ። ይኸው أستريح የነበረው فعل مضارع أستريح ሆነ አንደኛው። ሁለተኛው ምሳሌ ላይ أعود ነበረ፣ أعود ሆነ። ሶስተኛው ምሳሌ ላይ ደግሞ ينجح የነበረው ينجح ሆነ። አራተኛው ምሳሌ ደግሞ أسكن የነበረው أسكن ሆነ فعل مضارع ማለት ነው። ስለዚህ አሁን ያብራራሁላችሁን ኢንሻአላህ ኪታቡ البحث ብሎ ጥናት ብሎ ያብራራዋል። እሱን ኢንሻአላህ ግልጽ ስለሆነ ቃል በቃል አነበዋለሁ ዝም ብዬ። ከዛ ኢንሻአላህ ደርሱ ቀዋዒድ ቢለውን መርሆችን ከዛ እንማራለን። انظر ይላል። انظر ተመልከት፣ إلى الأفعال ፊዕሎችን፣ المضارعة ፊዕል ሙዳሪዖችን እያቸው፣ المضارعة في الأمثلة ምሳሌዎች ላይ፣ القسم الأول የመጀመሪያው ምሳሌ። የመጀመሪያው ሲል ምን ለማለት ነው? አንድ ሁለት ሶስት አራት ላይ ማለት ነው። ደግሞ አንድ ሁለት ሶስት አራት ብሎ ጽፎ የለ፣ እነሱን ሳይሆን እነዚህኛዎቹ የመጀመሪያዎቹ አንድ ሁለት ሶስት አራት ላይ ማለት ነው። እነሱን እያቸው አለ። تجد ታገኛለህ፣ كلا ሁሉም፣ منها እያንዳንዷ፣ مسبوقا ተቀድሟል፣ بلام በላም፣ تفيد የምታስጠቅም፣ أن ما بعدها ከሷ በኋላ ያለው፣ علة ምክንያት ነው፣ وسبب ምክንያት ነው፣ في حصول ማግኘት ላይ፣ في حصول ማግኘት ላይ፣ ما قبلها ከሷ በፊት ያለው። ምን ማለት ነው? ላሙ ተዕሊል ሲመጣ ከላሙ ተዕሊል በኋላ የመጣው ምክንያት ነው። ለምኑ? ከላሙ ተዕሊል በፊት ላለው ምክንያት ነው አይደለ? ለምሳሌ حضرت لأعود المريض አለ አይደለ? حضرت لأعود عفوا حضرت لأعود አይደለ? ስለዚህ ምን ማለት ነው? أعود ማለት መጠየቅ ነው አይደለ? أعود ማለት መጠየቅ ነው። ስለዚህ መጠየቁ ለመምጣቱ ምንድን ነው? ምክንያት ነው፣ ሰበብ ነው አይደለ? ዒላ ነው። እሺ፣ ما بعدها علة وسبب في حصول ما قبلها. فالاستراحة አለ ምሳሌ፣ فالاستراحة እረፍት እኮ علة ምክንያት ነው፣ وسبب ያው ምክንያት ነው፣ في الجلوس ለመቀመጥ አይደለ? የመጀመሪያው ምሳሌ جلست لأستريح አይደለ ያለው? እረፍቱ ምክንያት ነው። ለምን? የተቀመጠበት ምክንያት ነው። وعيادة المريض በሽተኛን መጠየቅ ደግሞ علة ምክንያት ነው፣ في الحضور የመጣበት ምክንያት ነው ማለት ነው። وهلم جرا عفوا وهلم جرا ማለት በዚሁ ቀጥል ወዘተረፈ etc ማለት ነው። ومن أجل ذلك ለዚህም ሲባል تسمى ትባላለች፣ هذه اللام እች ላም ትባላለች። ምን? لام التعليل፣ لام التعليل ትባላለች። تسمى لام التعليل። ይቺ ላም ምን ትባላለች? لام التعليل። ለምንድን لام التعليل ምክንያታዊ ላም ያሏት ለምንድን ነው? ከሷ በኋላ የመጣው ከሷ በፊት ላለው ምክንያት ስለሆነ ማለት ነው። እሺ፣ ስንቀጥል وإذا تأملت ካስተነተንክ آخر መጨረሻ الفعل المضارع የፊዕሉ المضارع መጨረሻውን ካስተነተንክ بعد هذه اللام ከዚች ላም በኋላ في الأمثلة ምሳሌ ላይ القسم الأول የመጀመሪያው ክፍል ላይ تجده ታገኘዋለህ፣ منصوبا መንሱብ ፈትሐ ሆኖ ታገኘዋለህ። فما الذي ምንድን ነው نصبه መንሱብ ያደረገው ምንድን ነው? አያችሁ አይደለ? الذي نعرف የምናውቀው أن نصب المضارع فعل مضارع መንሱብ የሚሆነው لا يكون አይሆንም إلا بأحد በአንዶቹ حروف الأربعة ከአራቱ ውስጥ በአንዱ ነው እንጂ ከዛ ውጭ ነስብ የሚያደርግ የለም። አራት ሐርፎች አሉ። ከአራቱ ውስጥ በአንዱ ምክንያት ምን ይሆናል? فعل مضارع መንሱብ ይሆናል። ገባችሁ አይደለም? ወይ እነሱም ተምረናቸዋል። أن፣ لن፣ إذن፣ كي ናቸው። ከዚህ በፊት የተማርናቸው አይደለም? فعل مضارع መንሱብ የሚሆነው በማን ነው? أن፣ لن፣ إذن እና كي። ያው ከዚህ በፊት አይተናቸዋል። نصب المضارع ብለን فعل مضارع መንሱብ የሚሆንበት ላይ እሱን ከፈለጋችሁ ደርሱን ቪዲዮውን ማዳመጥ ትችላላችሁ፣ ወይ ኦዲዮን ማዳመጥ ትችላላችሁ። እሱ ላይ አለ። በእነዚህ ነው መንሱብ የሚሆነው። ከነዚህ ውስጥ ደግሞ እዚህ ማን የለም? ማንም የለም አይደለም? أن ም የለም፣ لن ም፣ إذن፣ كي ም የለም። አራቱም የሉም። وبما أنه አለ لا يوجد የለም አለ في هذه الأمثلة እነዚህ ምሳሌዎች ላይ ناصب መንሱብ የሚያደርግ የለም ظاهر የሚታይ من هذه النواصب ከነዚህ መንሱብ የሚያደርጉ الأربعة አራቱ ከነዚህ አራቱ መንሱብ የሚያደርጉት ውስጥ አንዱም የለም አይደለም። لم يكن هناك የለም مفر መሸሻ የለንም من إضمار ከመደበቅ واحد አንዷ منها ከነዚህ ውስጥ በቃ ምን ብለን እናስባለን ማለት ነው። ብትወድቅም ከነዚህ ውስጥ በውስጥ አዋቂነት አለ ማለት ነው። في كل مثال ሁሉ ምሳሌ ላይ فما هو የትኛው ነው ذلك الناصب ያ የወደቀው የትኛው ነው? أن ነው፣ إذن ነው፣ كي ነው፣ የትኛው ነው?
الذي نضمره የምንደብቀው፣ الذي نضمره ያ የምንደብቀው፣ أو نقدره ወይ ደግሞ አለ ብለን የምናስበው። አፎን። ስለዚህ ያ አለ ብለን የምናስበው ከአራት ውስጥ አንዱ ነው ብለን አይደለ? የትኛው ነው? لمعرفة ذلك ይህንን ለማወቅ ننظر እንመለከታለን إلى أمثلة ምሳሌዎች القسم الثاني ሁለተኛውን ላይ እናያለን። فنجد እናገኛለን أن هذه الأفعال እነዚህ ፊዕሎች نفسها ራሷ مسبوقة ተቀድማለች በማን? بلام التعليل በላሟ በዚህ ለምክንያት የመጣች ላም፣ ومنصوبة መንሱቡና ደግሞ በምን? بأن الظاهرة በምትታይ አይ أن በምትታይ أن። አሁን ቀጣይ ምሳሌዎች ላይ ይኸው አራት ምሳሌ ሲሰጣችሁ ቀጣይ አራት ምሳሌ ሰጥቶናል አይደለ? አራቱ ቀጣይ ምሳሌዎች ምንድን ናቸው? ፊት ለፊቷ ማን ይታያል? أن ይታያል አይደለ? جلست لأستريح የነበረው ምን ሆኖ መጣ? جلست لأن أستريح። ይሄ ሰውየው ራሱ ሰርቶት ሳይሆን አረቦቹ ሲያወሩ ብዙ ጊዜ ላሟን ይደብቋታል። አንዳንድ ጊዜ ደግሞ ላሟ ብቻ ትመጣለች። አንዳንድ ጊዜ ደግሞ ላሟ ከማን ጋር ትመጣለች? ከ أن ጋር ትመጣለች አረቦቹ ሲያወሩ። ስለዚህ ምን ተረዳን ማለት ነው? አንዳንዴ አረቦቹ أن ን ምን ያደርጓታል? ይጥሏታል። አንዳንዴ ደግሞ ግልጽ ያደርጓታል። ገባችሁ አይደለ? ስለዚህ ምሳሌ ሲሰጥ ራሱ ዝም ብሎ በገገማው አስገብቶት ሳይሆን ከአረቦቹ የተገኘውን ነው። እሺ፣ وهذا ይህ ደግሞ دليل ማስረጃ ነው። على أن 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 እኮ في التي هي التي እሷ ናት تضمر የምትደበቀው أو تقدر ወይ አለች ብለህ የምታስበው ባትኖርም بعد اللام ከላሙ በኋላ في الأمثلة ምሳሌ ላይ القسم الأول የመጀመሪያው ላይ أن ያልታየችበት ቦታ ላይ ማንን ነው የምናስበው? أن። ምክንያቱም ሌላ ቦታ ላይ ከላሟ በኋላ ማን ስለታየች? أن ስለታየች። ولما كانت የሆነች ጊዜ أن الناصبة أن መንሱብ የምታደርገው أن للفعل المضارع ለ فعل مضارع تظهر የምትታይ ስለሆነች بعد لام التعليل ከላሙ التعليل በኋላ ከላም ምክንያታዊ ላም ከምትባለው تارة አንዳንዴ وتضمر ደግሞ ትታያለች تارة أخرى ሌላ ጊዜ ደግሞ ትደበቃለች። كان ذلك ይሄ ማስረጃ ነው። دليلا ማስረጃ على أن الإضمار መደበቅ እኮ في هذا الموضع እዚህ ቦታ ላይ جائز የሚቻል ነው። ስለዚህ ምን እያላችሁ ነው እዚህ ጋር? አረቦቹ አንዳንዴ ሲያወሩ أن ን ያመጣሉ፣ አንዳንድ ጊዜ ደግሞ أن ን ይጥሏታል። ስለዚህ ከዚህ ምን ትረዳለህ? ከፈለክ أن ን ግልጽ ማድረግ ትችላለህ፣ ከፈለክ أن ን ትጥላለህ። አረቦች ሲያወሩ፣ አረቦች ስንል የድሮዎቹ ንጹህ አረብኛ ሲያወሩ የነበሩት ማለት ነው። የአረብኛ ቋንቋ ምሁራን ሲከታተሏቸው ሲያዳምጧቸው ቁርአን ላይ ያለውንም ሲከታተሉ ምን ተረድተዋል? ምን ተረድተዋል? አንዳንድ ጊዜ أن ን ግልጽ ያደርጋሉ፣ አንዳንድ ጊዜ أن ን ግልጽ አያረጉትም። ስለዚህ ከላሟ በኋላ ማን እንዳለ እናስባለን ማለት ነው። ግልጽ ሳያደርጉ ሲቀሩ أن እንዳለች። ለምሳሌ ምን እንላለን? ቅድም እንዳለ جلست لأستريح ሲል ሌላ ጊዜ ደግሞ አረቡ ሲያወራ ምን ይላል? جلست لأن أستريح ብለው ያወራሉ። ስለዚህ ምን ትረዳለህ? ያኛው أن ግልጽ አድርገው ሲያወሩ ምን ተረዳን? لأستريح ሲሉ በውስጥ አዋቂነት ማን እንዳለ ተረዳን? أن እንዳለ ተረዳን። እሺ፣ ስለዚህ ከዚህ ደርስ እስካሁን ምንድን ያየነው ባለው ላም ለምክንያት የመጣች ላም ከሷ በኋላ فعل مضارع መንሱብ ሲሆን ወይ ፈትሐ ሲሆን መንሱብ ያደረገው ማን ነው ማለት ነው? أن በውስጥ አዋቂነት አለች ማለት ነው። ገባችሁ አይደለም? እሺ፣ القاعدة ይላል። ኪታባችን ከጀመርን ስንተኛ ቃዒዳችን ነው? 43ኛ ቃዒዳ ነው። القاعدة ይላል። እሺ፣ ምን ይላል? ينصب መንሱብ ይሆናል። الفعل المضارع فعل مضارع መንሱብ ይሆናል። بأن በ أن مضمرة ተደብቃ جوازا ተፈቅዶልህ። جوازا ማለት ተፈቅዶልህ ማለት ምንድነው? ከፈለክ أن ን ግልጽ ታረጋታለህ፣ ከፈለክ أن ን ትጥላታለህ። بعد لام التعليل ከላሙ التعليل በኋላ። አሁን ምንድን ያለው? فعل مضارع መንሱብ ይሆናል። በማን ነው መንሱብ የሚሆነው? بأن المضمرة أن በ أن مضمرة ማለት የለችም ግን አለች ብለህ ታስባታለህ። أن ከማን በኋላ ነው أن ዋ የወደቀችው? ከላሙ التعليل በኋላ ለምክንያት የመጣች ላም። ለምሳሌ جلست لأستريح ስትሉ ላሟ ለምክንያት አይደል የመጣችው? ل ብለህ أن አለች ማለት ነው። جوازا ማለት ይቻላል። جوازا ማለት ይቻላል ማለት ምንድነው? ከፈለክ جلست لأستريح ትላለህ፣ ከፈለክ جلست لأن أستريح ትችላለህ። ስለዚህ ከፈለክ أن ን ግልጽ ማድረግ ትችላለህ፣ ከፈለክ ደግሞ أن ን ውድቅ አርገህ ደብቃት ማምጣት ትችላለህ እያለ ነው። بعد لام التعليل ከላሙ ተዕሊል በኋላ። ስለዚህ የዛሬው መልመጃ የለውም። የዛሬው መልመጃ ጥያቄዎች የሉትም እንዳልኳችሁ፣ ምክንያቱም ርዕሱ فعل مضارع በ أن በሌለች أن ማለት በውስጥ አዋቂነት አለች በምትባል أن فعل مضارع منصوب ወይ ፈትሐ የሚሆንበትን እያየን ነው። አንዷ ምክንያት ማናት? ላም ናት። ዛሬ ላምን አየን። ከዛ ቀጣይ ኢንሻአላህ ይኸው بعد لام الجحود ምትላለች እያልን የተለያዩ ካየን በኋላ አጠቃላይ ለሁሉም መልመጃ አጠቃላይ እንሰራለን። እሺ፣ ስለዚህ ለዛሬው መልመጃ የለውም ኢንሻአላህ። የ29ኛ ደርሳችን ይህን ይመስላል። والله أعلم። ምንድነው የተማርነው ማለት ነው? فعل مضارع በውስጥ أن አለች ብለን በማሰብ ባትታይም فعل مضارع በውስጥ አለች ብለን በማሰብ فعل مضارع منصوب አደረግነው። ከማን በኋላ ነው ዛሬ ያየነው? ከ لام التعليل። لام التعليل ምንድነው? ለምክንያት የመጣች ላም። በምን ታስታውሱታላችሁ? አንድ ምሳሌ ከያዛችሁ ባንጎላችሁ ይህን ህግ ሁሉ ትይዙታላችሁ። جلست لأستريح የምትለዋን በጭንቅላታችሁ ከያዛችሁ በቃ ደርሱን ሁሉ የያዛችሁት ማለት። جلست لأستريح፣ جلست لأن أستريح፣ እቺ ምሳሌ ብቻ ያዙ። ስለዚህ ምን ትላላችሁ? ላሟ ለምክንያት جلست لأستريح ማለት ለእረፍት ብዬ ለማረፍ ብዬ ተቀመጥኩኝ። ስለዚህ አንደኛ ላሟ ምክንያታዊ ናት፣ እዚህ ጋር ለምክንያት ነው የመጣችው። ሁለተኛ ከላሟ በኋላስ أن ወድቋል። ግልጽ ሲሆን ደግሞ አብራችሁ ምሳሌውን የያዛችሁ جلست لأن أستريح። ስለዚህ ዛሬ ያየነው ምንድነው? ከ لام التعليل በኋላ ለምክንያት የመጣች ላም ከሷ በኋላ فعل مضارع منصوب ይሆናል። አኗ ምን ሁና ወድቃ አለች ብሎ በማሰብ እዚህ እናቆማለን ኢንሻአላህ። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين። ጥያቄ ካላችሁ ያው እንደተለመደው መጠየቅ ትችላላችሁ። መልመጃ የለውም። ይሄ ቅድም እንዳልኳችሁ ለተከታታይ ለአራት አምስት ደርስ ቢሆን መልመጃ ጥያቄ የለውም። እንደ ከዚህ በፊቱ አይደለም። አብረን መጨረሻ ላይ ለሁሉም መልመጃ እንሰራለን።